ጌታ መንፈስ ቅዱስ ባላችሁበት ስፍራ ላይ ፈውስን ያድርግ፣ ጉብኝትን ያድርግ። እግዚአብሔር ከእናንተ ጋር ይሁን። ቀጥታ ወደ ትምህርታችን እንሄዳለን። ተባረኩልኝ። 86 ሰው ይታየኛል። ወንድሜ ሃኑ አለ፣ ይኸው እሱ ያገለግለናል። ከሁሉ በላይ ደግሞ አስተማሪው መንፈስ ቅዱስ አለ። ከታች ያለን ግን ሁላችንም በጌታ ፍቅር የምትችሉ ከሆነ ሁላችሁም አገልግሎቱ እንዳይቋረጥ tap ና share በማድረግ ብቻ አገልግሉ። Tap ና share በማድረግ ብቻ አገልግሉ። የገባችሁ ያላችሁ በጣም የምወዳችሁ እህትና ወንድሞች የክርስቶስ ኢየሱስ ጸጋ ሰላም ይብዛላችሁ። Please በጌታ ፍቅር በቃ የእናንተ አገልግሎት tap ና share ነው። መሀል ላይ ብዙ ጊዜ ሀኑ ስለሚቋረጥበት ማለት ነው። ዛሬ ደግሞ ድንቅ ጊዜ ይኖረናል። ሀንዬ እንኳን ደህና መጣህ በድጋሚ ሰላም ላንተ ይሁን።
እሰማለሁ እንዴ? አለ mic ኤ?
አዎ mic ካለ፣ mic ካለ ትሰማለህ።
ቁመቴስ ገብቷል ወይስ አልፌ ሄጃለሁ?
ሁለት
ወደ ላይ ብቻ ካላለፍኩ ችግር የለውም። ወደ ላይ አላለፍኩም አይደል?
አላለፍክም።
እሺ፣ ጸጋና ሰላም ይብዛላችሁ። ዛሬ ቆሜ ነው የማገለግላችሁ። ስለዚህ ቁጭ ብላችሁ ስሙ። ማርያም ትቁምልህ ምናምን እንዳትሉ ማለቴ ነው። እሺ፣ ዛሬ በጣም interesting የሆነ በጣም አስደናቂ የሆነ የመጽሐፍ ቅዱስ ክፍል ነው የምናየው። አስቀድሜ ቅድም ብላችሁም ግን ዘግይታችሁም የገባችሁትን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የዛሬው ምንባባችን ያለው በዚህ በዕብራውያን ምዕራፍ 11 ከቁጥር 23 እስከ 31 ያለው ነው። ይሄ የ Mosaic era ወይም ደግሞ የሙሴ ዘመን ወይም ዘመነ ሙሴ የሚባለውን ጊዜ ነው የምንመለከተው። ታውቃላችሁ የሙሴ ዘመን በጣም በመጽሐፍ ቅዱስ ውስጥ ተወዳጅ የሚባለው የአዲስ ኪዳን ደግሞ ጥላ የሚባል ብዙ ክስተት የተከሰተበት ታውቃላችሁ። አዲስ ኪዳን በጣም ጥላው ያለው ዘጸአት ውስጥ፣ አብዛኛው የአዲስ ኪዳን ጥላ ያለው ዘጸአት ውስጥ ነው። ዘጸአት ደግሞ ከምዕራፍ 1 ጀምሮ ታውቃላችሁ የሙሴ ታሪክ ያለበት ነው። ያ የሙሴ ዘመን የሚባለው ለአዲስ ኪዳን በጣም ጥላ ነው። ለብሉይ ኪዳን ለራሱ በጣም ማዕከል ነው። ለእስራኤላውያን ደግሞ በጣም ልብ ነው የዘጸአት መጽሐፍ ላይ ያለው መልእክት። ስለዚህ ወደዛ ወደ ዘጸአት ስለሆነ እስካሁን ዘፍጥረትን ነበር ስንጠቅስ የነበረው አይደል? ከአቤል ጀምረን እስከ አብርሃም ድረስ የመጣ ነው ዘፍጥረት ላይ ያለ ታሪክን ነው። እስከ ዮሴፍም ድረስ መጥተናል። አሁን ግን ወደ ዘጸአት ገብተናል ማለት ነው። ስለዚህ የዕብራውያን ፍሰትን በዚሁ ለመከተል እስከ 10ኛው ቁጥር ድረስ የነበረው ዘፍጥረት ላይ ነበረ። ከ11ኛው ቁጥር ጀምሮ ደግሞ ወደ ዘጸአት እንደገባ ልብ ልንል ያስፈልጋል ማለት ነው። እንግዲህ አስቀድመን እንደምናደርገው ሁሌ እናንብብ የእግዚአብሔርን ቃል። ቁጥር 23 ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት፣ ዋናው መልእክታችን ያለው እዚህ ጋር ነው። በእምነት የሚለው ቃል ታውቃላችሁ፣ እያወራን ያለነው ስለ እምነት ነው። ስለዚህ በእምነት 3 ወር ሸሸጉት፣ የንጉስንም አዋጅ አልፈሩም። አሁን ይህንን መልእክት ለመረዳት የግድ ወደ ዘጸአት መሄድ ይኖርብናል። ዘጸአት ምዕራፍ 1 ላይ ያለውን ቃል እኔ ላንብብላችሁ። Actually ምዕራፍ 1 ከ15 ከእናንተ አንብቡ። እኔ ምዕራፍ 2 ላይ ሄጄ ላንብብላችሁ። እንደዚህ ይላል። ወይም ውብዬ ደግሞ ready ከሆንሽ አንቺ ታነቢልናለሽ። ምዕራፍ 1ን ማለት ነው ከ15 እስከ 22 የምትችይ ከሆነ።
አዎ እችላለሁ። Definitely ከ15 እስከ 22 ዘጸአት አይደል?
እኔ ምዕራፍ 2 ላንብብ፣ እሷ ready ትሆን።
እሺ።
አዎ ዘጸአት።
እሺ፣ ዘጸአት ምዕራፍ 1 ከቁጥር 15 ጀምሮ እንደዚህ ይላል። የግብፅም ንጉሥ አንዲቱ ሲፓራ ሁለተኛይቱም ፉሃ የሚባሉት የዕብራውያንን አዋላጆች እንዲህ ብሎ ተናገረ። እናንተ የዕብራውያን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ግን በሕይወት ትኑር። አዋላጆቹ ግን እግዚአብሔርን ፈሩ፣ የግብፅ ንጉሥም እንዳዘዛቸው አላደረጉም፣ ወንዶቹን ሕፃናትንም አዳኗቸው። ቁጥር 18፣ የግብፅም ንጉሥ አዋላጆቹን ጠርቶ ለምን እንዲህ አደረጋችሁ? ወንዶቹን ሕፃናትንስ ለምን አዳናችሁ? አላቸው። አዋላጆቹም ፈርዖንን የዕብራውያንን ሴቶች እንደ ግብፅ ሴቶች ስላልሆኑ እነርሱ ጠንካሮች ናቸውና አዋላጆቹ ሳይገቡ ስለሚወልዱ ነው አሉት። እግዚአብሔርም ለአዋላጆቹ መልካም አደረገላቸው። አሜን። ሕዝቡም በዛ እጅግም ጸና። ቁጥር 21፣ እንዲህም ሆነ አዋላጆቹ እግዚአብሔርን ስለፈሩ ቤቶችን አደረገላቸው። ፈርዖንም የሚወለደውን ወንድ ልጅ ሁሉ ወደ ወንዝ ጣሉት፣ ሴትን ልጅ ሁሉ ግን በሕይወት አድኗት ብሎ ሕዝቡን አዘዘ።
አሜን።
ቁጥር
ያው እሺ ቀጥይ።
ከዛ 2:1 ልቀጥል።
አይ በቃ እዚህ ድረስ። እንግዲህ ያው ለሴቶች ያደላ ይመስላል አይደል? ወንዶች ይጥፉ ሴቶች ይቆዩ ነው የሚለው። ያው በነገራችሁ ላይ ከግብፅ የወጣው አብዛኛው ሴቶቹ እንደሆኑ በዚሁ እንድታውቁ፣ ወንዶቹ already ገና በኩር በኩሩ ተብሎ አደጋ ደርሶበታል። ከእስራኤላውያንም የሚወለዱትን እንዲሞቱ ታዟል። አንድ shift፣ አንድ ለውጥ ግን እዚህ ክፍል ላይ እንድታዩ ስለፈለግኩ ነው። ይሄ ከ15 እስከ 22 ያለው የተነበበው። መጀመሪያ የሞት አዋጅ ነበር የወጣው። ከዛ በኋላ ግን የምን አዋጅ ነው የወጣው? በነዛ በአዋላጆቹ ምክንያት ሞት ሳይሆን ወንዝ ላይ እንዲጣል የሚል። ስለዚህ ፈርዖን የመጀመሪያውን ይገደሉ የሚለውን አዋጅ ያስተወ ጥበብ እነዛ አዋላጆቹ ላይ ነበረ እና እግዚአብሔርም መልካም አደረገላቸው። ከዛ ግን shift አደረገ፣ ወዴት? ወንዝ ላይ ይጣሉ የሚል ማለት ነው። ስለዚህ የሙሴ እናት ሙሴን ወንዝ ላይ ስትጥለው አዋጁን ጥሳ እንዳልሆነ ልብ እንድንል ነው። ቀጥሎ ምዕራፍ 2 እንደዚህ ይላል ቁጥር 1 ላይ ከሌዊ ወገን አንድ ሰው ሄዶ የሌዊ ልጅ አገባ። ሴቲቱም ጸነሰች፣ ወንድ ልጅም ወለደች። መልካምም እንደሆነ ባየች ጊዜ 3 ወር ምን አደረገችው? ሸሸገችው ይላል። ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት። ስለዚህ ከየት ነው ይሄ ጥቅስ የተወሰደው? ከዘጸአት ምዕራፍ 2 ቁጥር 1 እስከ 3 ካለው ነው። ሴቲቱ ጸነሰች፣ ወንድ ልጅም ወለደች፣ መልካምም እንደሆነ ባየች ጊዜ ወይም ደግሞ ሕፃኑ ያማረ እንደሆነ ማለት መልካም የሆነ ማለት ያማረ ሕፃን መሆኑን አይተው ምን አደረጉት? 3 ወር ሸሸጉት። የዘጸአቱ ምን ይላል? 3 ወር ሸሸጉት ወይም ሸሸገችው ይላል። ቁጥር 3 ደግሞ ልትሸሽገው ባልቻለች ጊዜ 3 ወር ከሸሸገችው በኋላ ማለት ነው። ልትሸሽገው ባልቻለች ጊዜ የደንገል ሳጥን ለእርሱ ወስዳ ዝፍትና ቅጥራን ለቀለቀችው፣ ሕፃኑንም አኖረችበት፣ በወንዝም ዳር ባለ በቄጠማ ውስጥ አስቀመጠችው ይላል። ከዚህ በኋላ ያለውን ታሪክ ብዙዎቻችን እንደምናውቀው የፈርዖን ልጅ ሙሴን አገኘችው ማለት ነው። በዚህ አማካኝነት ሙሴን አየችው። በዚህ time ግን የሙሴ እህት ትከታተለው ነበረ። ምንም ወንዝ ላይ ቢጥሉትም እህቱ ምን ላይ ያደርሱት ይሆን? ይሄ ሙሴ በውሃ ሄዶ ሄዶ የት ይሆን መጨረሻው የሚለውን ትከታተል ነበረና ልክ የፈርዖን ልጅ ስታገኘው ሄዳ አጥቢ ላምጣልሽ ወይም ይሄንን ልጅ የሚያጠባ አካል ላምጣልሽ አለቻት። ወንድ እህቱ እኮ ናት የሙሴ። ከዛ በኋላ እሺ ደስ ይለኛል አለች። እህቱ ሄዳ ማንን ይዛ መጣች? እናቱን ይዛ መጣች። ስለዚህ ሙሴ በገዛ እናቱ ነው ያደገው። አቅም እስኪያገኝ፣ እስኪያድግ፣ እስኪጎለምስ ድረስ እናቱ ጋር ሄዶ ጡት እየጠባ አደገና ሲያድግ ወደ ፈርዖን ቤት ገባ። የፈርዖን ልጅ ተባለ፣ ወይም ደግሞ የፈርዖን የልጅ ልጅ ተብሎ ከዛ ቤት ውስጥ የሚያገኘው ድርሻና ተካፍሎ ስልጣንንም ጭምር የሚወርስ ልክ እንደቻ ልጅ መብት ያለው ሰው ሆነ ማለት ነው ሙሴ። ይህንን የሚያውቀው የዕብራውያን ጸሐፊ ሙሴ ከተወለደ በኋላ ወላጆቹ ያማረ ሕፃን መሆኑን አይተው በእምነት 3 ወር ሸሸጉት ይላል። ስለዚህ ይሄ 3 ወር መሸሸጉ በእምነት ነበረ ይላል። ምንም ዘጸአት ላይ ባታገኙትም ግን እነሱ 3 ወር የሸሸጉት በእምነት ነው።
ምን የሚል እምነት? የንጉስ አዋጅ ስለነበረ የንጉሱን አዋጅ የሚያልፍ የእግዚአብሔር ክንድ ይገለጣል የሚል እምነት ነው የሚሆነው። ምክንያቱም ይህንን የንጉስ አዋጅ የሻረ ሰው ልጁም ይገደልበታል፣ ሸሻጊውም ይገደላል። ስለዚህ ሙሉ ቤተሰቡን risk ውስጥ የሚከት፣ ሙሉ ቤተሰቡን አደጋ ውስጥ የሚከት እንዲህ አይነት issue ይዘው ነገር ግን 3 ወር ሸሸጉት። በምን? በእምነት። የንጉሱን አዋጅ አለመፍራት። እምነት ታውቃላችሁ የመፍራት ተቃራኒ ነው። በነገራችሁ ላይ መፍራትና እምነት ለየቅል ናቸው። አልፈራችሁም ማለት አምናችኋል ማለት ነው። ፈርታችኋል ማለት አላመናችሁም ማለት ነው። ስለዚህ ንጉሱን ያልፈሩት ሌላ ያመኑት አካል ስለነበረ ነው። የዛን ዘመን ፈርዖንን ያልፈሩት ከፈርዖን በላይ የሆነውን ሊታመን የሚገባውን እግዚአብሔርን አምነው ነበረ ነው የሚለው። ወዳጆቼ አንዳንድ ነገር ለመሸሸግም እንኳን እምነት ይጠይቃል። አሜን፣ እምነት ይጠይቃል። ከዛ የዛሬው አጭር መልእክት የቆምኩትም መቼም አጭር እንደሆነ ያስታውቃል። ቆሜ ማገለግላችሁ አብዛኛው መልእክት ያለው ግን እዚህ ከቁጥር 24 እስከ ቁጥር 26 ያለው በደንብ ስሙ። ሙሴ ካደገ በኋላ፣ ሙሴ ምን ካለ በኋላ? ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት፣ ከባድ ነው። በእምነት እምቢ አለ። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ፣ ብድራቱን ትኩር ብሎ ተመልክቷልና ይላል። ይሄ በጣም የተዋበ፣ በጣም ደስ የሚል፣ በጣም ደግሞ ከባድ መልእክት። ምክንያቱም አንዳንዱ እጅግ አዳጋች ነው ለመተርጎም። ለምሳሌ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንዲሆን አስቧልና ይሄ አሁን ለማሰብ ይከብዳል። ምክንያቱም ክርስቶስ የሚለው concept በሌለበት ዘመን፣ ክርስቶስ ገና ሳይሰቀል ከብዙ ሺህ ዓመታት በፊት ስለ ክርስቶስ ይህንን ነገር አድርጓል የሚለው እሳቤ እጅግ አስቸጋሪ ምንባብ ነው። እጅግ አስቸጋሪ። እኛ ራሱ አሜን የምንለው ካመንን ብቻ ነው። በእምነት ብቻ አሜን የምትሉት እንጂ በእውቀት የሚፈትን ክፍል፣ በእውቀት ይህንን ክፍል ለመፍታት እጅግ አስቸጋሪ ነው በእምነት ካልሆነ በስተቀር። ግን ሙሴ ካደገ በኋላ ስለሚል ዘጸአት 2:10 ላይ ይሄንን ክፍል ከዘጸአት 2:10 የወሰደው ይመስላል። ምክንያቱም ዘጸአት 2:10 ላይ ለእርሷም ልጅ ሆናት የሚል ቃል ታገኛላችሁ። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ ይላል። ዘጸአት 2:10 ላይ ደግሞ ለእርሷም ልጅ ሆናት ይላል። እዚህ የልጅ ልጅ እንዳይባል እምቢ አለ፣ እዛ ግን ልጅ ሆናት ይላል። ስለዚህ ሐሳቡ ምንድን ነው? በሙሴ ልጅ በኩል፣ sorry፣ በፈርዖን ልጅ በኩል ስታዩት ልጇ ነው። ስለዚህ የፈርዖን ልጅ ሆኗል። የፈርዖን የልጅ ልጅ ሆኗል። የፈርዖን የልጅ ልጅ የሆነው በፈርዖን በኩል ወይም በፈርዖን ልጅ በኩል ስታዩት ሙሴ እዛ ቤት ውስጥ ነው ያደገው። የዛን ቤት ንብረት ይካፈላል። የዛን ቤት ምግብ ይበላል። የዛ ቤት ንብረት ሁሉ ይገባዋል። ነገ ፈርዖን የመባል ተስፋ፣ ሹመት የመሾም ተስፋ፣ የመክበር ተስፋ፣ የብልጥግና ወይም ደግሞ እዛ ቤት ውስጥ የሚደረገው ነገር ሁሉ ተስፋ የእሱም ተስፋ የሙሴ ተስፋ ነው። ስለዚህ ከነሱ angle አንጻር ልጅ ሆኗል። Definitely ልጅ ሆኗል። ምክንያቱም ሙሉ ተካፋይ፣ ሙሉ የልጅነት ተጋሪነት መብት ስላገኘ በእነሱ perspective ልጅ ሆኗል። ስለዚህ ዘጸአትን ስታነቡ ለእርሷ ልጅ ሆናት ይላል። እናት ሆነችው አይልም። እናት ሆናት አይልም። ከሙሴ angle አይደለም የሚናገር። እናት ሆናት ቢል ሆናት እሱ ስለሆነ ከሙሴ angle ነበር የሚሆነው፣ ግን ልጅ ሆናት ነው የሚሆነው። ስለዚህ ለእርሷ ነው። ከእርሷ አንጻር ልጅ ሆነ። ከእርሷ አንጻር ልጅ ሆነ። የዕብራውያን መልእክት ጸሐፊ ግን ይህንን ሲመለከተው እንዴት ነው የሚያየው? ልጅ እንዳይባል በእምነት እምቢ አለ። ስለዚህ እሷ ልጄ ስትለው ወይም የፈርዖን የልጅ ልጅ ሲባል እሱ no፣ እኔ የፈርዖን የልጅ ልጅ አይደለሁም ያለበት መረጃ ያስፈልገናል። ይሄ ልክ እንዲሆን so ወዴት እናመራለን? ወደ ዘጸአት 2:11 ወይም ከዛው ከ10ኛው ቁጥር አንድ ቁጥር ዝቅ ስትሉ ሐሳቡን ታገኛላችሁ። ወደ ወንድሞቹ ወጣ ይላል። እስኪ ላስቸግርሽ ብዬ ከቁጥር 10 እስከ 12 ድረስ አንብቢልኝ። ዘጸአት ምዕራፍ 2።
ሕፃኑም አደገ፣ ወደ ፈርዖንም ልጅ ዘንድ
ሕፃኑ ሙሴ ካደገ በኋላ ይላል። አያችሁ፣ ሕፃኑ አደገ የተባለው ሙሴ ነው። እዚህ ደግሞ ምን አለ? ሙሴ ካደገ በኋላ። እሺ ቀጥይ።
ወደ ፈርዖንም ልጅ ዘንድ አመጣችው።
የፈርዖን ልጅ። እሺ ቀጥይ።
ለእርሷም ልጅ ሆነላት።
ልጅ እንዳይባል እምቢ አለ። እሺ ቀጥይ።
ለእርሷም ልጅ ሆነላት። እኔ ከውሃ አውጥቼዋለሁና ስትልም ስሙን ሙሴ ብላ
ሙሴ። Yes.
ቁጥር 11፣ በዚያም ወራት እንዲህ ሆነ፣ ሙሴ ጎበዝ በሆነ ጊዜ ወደ ወንድሞቹ ወጣ፣ የስራቸውንም መከራ ተመለከተ። የግብፅም ሰው የወንድሞቹን የዕብራውያንን ሰው ሲመታ አየ። ወዲህና ወዲያም ተመለከተ፣ ማንንም አላየም። ግብፃዊውንም ገደለው፣ በአሸዋም ውስጥ ሸሸገው።
እንግዲህ ይኸውላችሁ እዚህ ጋር በቃ አሁን ልብ በሉ። ሙሴ የማን ልጅ ነው? የፈርዖን የልጅ ልጅ ነው። የፈርዖን የልጅ ልጅ ነው ማለት በጉዲፈቻ ግብፃዊ ሆኗል። ስለዚህ ሙሴ ግብፃዊ ነው። ግብፃዊ ብቻ ሳይሆን ደግሞ የግብፅ የመጨረሻው ጣራው ቤት ውስጥ ነው ያደገው፣ ቤተ መንግስት ወይም የፈርዖን ልጅ ናት ያሳደገችው። ስለዚህ ፈርዖናዊም ነው ግብፃዊም ነው በእድገት። ስለዚህ ሙሴ አደገ፣ የፈርዖን ልጅም ለእርሷ ልጅ ሆናት። ከዛ ግን ወደ ወንድሞቹ ወጣ ይላል። አሁን ከፈርዖንና ከፈርዖን የልጅ ልጅ ጎን ስታዩት ወንድሞች የሚባሉት የፈርዖን ልጅ ወንድሞች የሆኑት ናቸው። ወይም በመጽሐፉ አነጋገር ደግሞ ግብፃውያን ናቸው የሙሴ ልጅ መሆን ወንድም መሆን የሚችሉት። በዕብራውያን ንጽረተ ዓለም ውስጥ ሆናችሁ ስታዩት ደግሞ ሙሴ ዘጸአት ምዕራፍ 2 ቁጥር 12 ላይ እንደሚናገረው ወደ ወንድሞቹ የወጣው ወደ ዕብራውያን ነው። ያደገው ግብፅ ነው። የፈርዖን ልጅ ነው ወይም የፈርዖን የልጅ ልጅ ነው። ወደ ወንድሞቹ ሲል ግን ወደ ዕብራውያን ሰዎች ወይም ደግሞ ወደ ዕብራውያን ወደሆኑ ሰዎች ነው የወጣው። ወጣ ማለት ሄደ ማለት አይደለም። እንደምንረዳው ሄደ እያለን ወይም ደግሞ ሊያያቸው ዕብራውያንን እንዴት ይሆኑ ይሆን ሊል ሄደ እያለ ሳይሆን የፈርዖን ልጅነትን ትቶ ማለት ልክ አብርሃም ከኡር ምድር ወጣ እንዳለው ሙሴ ከግብፅ ያለውን ጉዳይና issue እዛ የሚገባውን ነገር ሁሉ ትቶ ወደ ወንድሞቹ ወጣ። ወደ ወንድሞቹ መውጣት ብቻ ሳይሆን ከማን ወገንና ለማን ወገን እንደሆነ ለማሳየት ለዕብራዊው ወንድሙ ደግፎ ግብፃዊውን ገደለ። ይሄ ምንድን ነው የሚያሳየው? ሙሴ ግብፃዊ አይደለም። ሙሴ ግብፃዊን ሲያጠፋ አስቡት። ፈርዖን ማለት ለግብፅ መኖር ወሳኙ ነው። ግብፅን የሚወክለው ነው ፈርዖን። የፈርዖን የልጅ ልጅ ሆኖ ሳለ ግብፅን የሚያጠቃ ከሆነ የፈርዖን የልጅ ልጅነትን እምቢ እያለ ነው ማለት። የፈርዖን የልጅ ልጅነትን እምቢ ብሎ የዕብራዊ ወደ ሆኑት ወንድሞቹ ራሱን እንደቀላቀለ ነው የሚያሳየው። ለዛ ነው የዕብራውያን መልእክት ጸሐፊ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ የሚለው። ለካስ አምኖ ነው ወደ ወንድሞቹ የወጣው። ግብፅን ትቶ፣ ፈርዖንን ትቶ፣ የፈርዖን የልጅ ልጅ መባልን ትቶ ወደ ወንድሞቹ የወጣው ሙሴ በእምነት ነበር ይላል። ይሄ በጣም እጅግ ከባድ እምነት ነው። የወጣው ደግሞ እንዲሁ ዝም ብሎ ከአያቱ ቤት አይደለም የወጣው። ችግር ጠልፎት አይደለም የወጣው። ረሃብ አጎሳቅሎት አይደለም የወጣው። መከራ በግራና በቀኝ አጣፍቶት አይደለም የወጣው። በጣም ስቃይ በዝቶበት አይደለም የወጣው። እጅግ በዘመኑ የድሎት ጣራ፣ የስልጣን ጣራ የሚዘወርበት፣ የግብፅ ንግስና ያለበት፣ የፈርዖን ተተኪ የሚኮንበትን ቤት ነው ትቶ የወጣው። ከግብፅ ብዙ ገንዘብ ይልቅ። ይሄ በጣም ይፈታተነናል ዘንድሮ ብዙዎቻችንን። ግን ከግብፅ ብዙ ገንዘብ ይልቅ ወይም ከግብፅ ብዙ ንብረት ይልቅ ወይም ከግብፅ እልፍ ሀብት ይልቅ ቀጥታ ሊወርሰው የተዘጋጀው ሀብት ቀላል እንዳይመስላችሁ። የፈርዖን የልጅ ልጅ መባል ቀላል እንዳይመስላችሁ። ምክንያቱም ሀብት በሀብት ነው የሚያደርገው፣ ስኬት በስኬት ነው የሚያደርገው፣ ስልጣን በስልጣን ነው የሚያደርገው፣ ዝነኛ ያደርጋል። ስለዚህ እንዲሁ ዝም ብሎ ነገር አይደለም ሙሴ የተወው። ከግብፅ ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት፣ ብልጥግናን የተወው ብልጥግናን አይቶ ነው ሙሴ። እደግመዋለሁ። ብልጥግናን መተው ያለብሽ ብልጥግናን አይተሽ ነው። ሀብትን መናቅ ያለብህ ሀብትን አይተህ። ባላየኸው ሀብት የምትንቀው ሀብት ካለ ሞኝ ነህ። ባላየኸው ተስፋ የምትንቀው ተስፋ ካለ ከንቱ ነህ። ስለዚህ የምትንቂው ነገር እንዲኖርሽ የምታየው ነገር መኖር አለ። የምንንቀው የሚናቅና የምንንቀውን ነገር የሚያስንቅ የላቀ ነገር ያስፈልጋል። ሙሴ ምንም እንኳን መነቀፍ ቢኖርበትም ነቀፋ ቢኖርበትም እጅግ መንገዱ አዳጋች ቢሆንም ይሄ ብቻ አይደለም፣ ምናልባት ደግሞ መከራ መቀበል ቢኖርበትም መከራ አለው፣ መነቀፍ አለው። መከራ ቢኖረውም መነቀፍ ቢኖረውም ግን እዚህ ካያችሁት ብዙ ገንዘብ ይልቅ የሚበልጥ ባለጠግነት ካያችሁ እጅግ የተሻለ ተስፋ ከፊታችሁ አለ። ሙሴ በክርስቶስ የሚገኘው ብልጥግና ታይቶት ነበር። የሚደረስበት የስኬት ጥግ ወይም ከግብፅ ባርነት መውጣት በግብፅ ካለ ስልጣን እጅግ የሚሻል ብልጥግና እንደሆነ ሙሴ ተረድቶ ነበር። ልድገምላችሁ። በግብፅ ካለ ብልጥግና ከግብፅ መውጣት ወይም ከግብፅ በመውጣት የሚገኘው ፋሲካ እጅግ የተሻለ ባለጠግነት እንደሆነ ተረድቶ ነበር። የእግዚአብሔር ሕዝብ ሆኖ ከግብፅ መውጣት የእግዚአብሔር ሕዝብ ሳይሆኑ በግብፅ ከመንገስ የተሻለ ነበር። ሃሌሉያ። ይኸውላችሁ ከነአን መውረስ አይደለም፣ ሙሴ ከነአን አልወረሰም። ከነአን መውረስ አይደለም፣ ከግብፅ መውጣት በራሱ ግብፅ ላይ ከመንገስ እጅግ የተሻለ ብልጥግና። ሙሴ ይህንን አይቶ ነበረ። ከግብፅ መውጣትን፣ ከግብፅ በመውጣት ውስጥ ያለውን በረከትን፣ ከግብፅ በመውጣት ውስጥ የሚገኘውን የእግዚአብሔር ሕዝብነትን አይቶ ስለነበረ በግብፅ ከመንገስ፣ በግብፅ ካለው ድሎት፣ በግብፅ ከነበረው ገንዘብ እምቢ እምቢ ነው ያለው። By the way ይሄ ሰው እምቢ ነው ያለው። ዛሬ እምቢ የሚያስብል እምነት እንዲመጣብን ነው ጸሎቴ። እምቢ የሚያስብል አንዳንድ ድሎት እምቢ የሚያስብል፣ አንዳንድ ሀብታም ባል እምቢ የሚያስብል፣ አንዳንድ ሀብታም ወንበር እምቢ የሚያስብል፣ አንዳንድ ሀብታም ሚስት እምቢ የሚያስብል፣ አንድ ብልጥግናዎች፣ አንዳንድ ብዙ ገንዘቦች፣ አንዳንድ ብዙ ወንበሮች፣ አንዳንድ ብዙ ምቹ የሚመስሉ ነገሮች እምቢ የሚያስብል ብልጥግና እንድታዩ፣ ሀገር እንድታዩ፣ መንግስት እንድታዩ፣ ጌታ እንዲታየን፣ እምቢ የሚያስብል ብርሃን እንዲታየን፣ እምቢ የሚያስብል ተስፋ እንዲታየን። ይኸውላችሁ ካላየን አንንቅም። የተሻለ ካላያችሁ አትንቁ። አንዳንድ ምግብ ቤት የምታጣጥሉት የተሻለ ምግብ ቤት ስታዩ፣ የተሻለ ሽሮ ስትቀምስ ከዛ በፊት የተቀመስከውን ሽሮ ቤት ታጣጥላለህ። የተሻለ ካላየህ ግን እጅህ ላይ ያለው ሁሉ የሚጣፍጥ የሚሆነው የተሻለ እስክታይ፣ የተሻለ እንዳለና ቀምሰህ ማታውቀውና የተሻለ እንዳለ ካላወቅ ምንም ምንም የያዝከው ከንቱ ነው። በቃ እሱ ነው የተሻለ የሚሆነዋ። ስለዚህ ከንቱ ነው እሱ። ለአንተ ከንቱ ላይሆን ይችላል፣ እሱ ግን ከንቱ ነው የተሻለ ስላልቀ። ዛሬ የተሻለ እንድናይ ነው ጸሎቴ። የተሻለ በማይመስል ውስጥ መከራ እያለው መነቀፍ እያለው ግን የተሻለ ማየት እንዲሆንልን። ይሄ ደግሞ የሚሆነው በእምነት ነው ወዳጆቼ፣ በእምነት ነው። እንዲሁ ዘሎ አሜን በማለት አይደለም፣ ይሁንልኝ በማለትም አይደለም። እጅግ ጥልቅ የሆነ እምነት የሚጠይቅ ነው። ስለዚህ ገና ከማያውቀው፣ ይሰቀል አይሰቀል እርግጠኛ ካልሆነው፣ ስለ ስላሴ በዛ ሰዓት ላይ ፍትፍት ያለ ትምህርት በሌለበት፣ ስላሴ የሚባለው ቋንቋ በማይታወቅበት ዘመን ላይ ቁጭ ብሎ፣ መጽሐፍ አልተጻፈም በዚህ ዘመን ታውቃላችሁ። ሙሴ ነው ገና የመጀመሪያውን መጽሐፍ እንኳን የጻፈው። ሙሴ በዚህ ቦታ ላይ የሆነው ሙሴ መጽሐፍ ስለሚባል ነገር አያውቅም። መጽሐፍ ስለ መጽሐፉም እንኳን እርግጠኛ አይደለም ሙሴ በዚህ ዘመን፣ ይሄ ታሪክ በሚከሰትበት ጊዜ፣ ምንም በማይታወቅበት ጊዜ አምስቱን መጽሐፍ የሚጽፈው ሙሴ፣ አምስቱን ኦሪቶች የሚያበረክተው ሙሴ በሚደንቃችሁ ሁኔታ ስለ ክርስቶስ መነቀፍን መረጠ። እንመርጥ ይሆን? እንመርጥ ይሆን ስለ ክርስቶስ መነቀፍ? ክርስቶስን ማስነቀፍ ነው የሚቀለን ወይስ ክርስቶስ እንዳይነቀፍ ስለ ክርስቶስ ብንነቀፍ እንመርጣለን? ይሄ ራሱ እምነት ይጠይቃል። ለጊዜው በኃጢአት ከሚገኝ ደስታ እቺ ይልቅ በጣም በጣም important ቃል ናት። By the way ታውቃላችሁ፣ የዕብራውያን መጽሐፍ ውስጥ በጣም በጣም important ቃል እቺ ናት። ይልቅ በጣም ብዙ ጊዜ አለች። ይልቅ የምትለዋ እዚህ ጋር እንኳን ሁለቴ ታያዋታላችሁ። ንጽጽር እንዳለ ያመለክታል። እዚህ ጋር ከግብፅ ቤትና ሁለት ብልጥግናዎችን ነው የሚያነጻጽሩ። እዚህ ጋር ከግብፅ ቤት ብልጥግናና በነቀፋ ስለ ክርስቶስ በነቀፋ ውስጥ ስላለው ብልጥግና ነው የሚሆነው። እዚህ ጋር ደግሞ እቺ ይልቅ የምትለዋ በኃጢአት ከሚገኝ ደስታና ከእግዚአብሔር ሕዝብ ጋር መከራ ከመቀበል። እኛ፣ I'm sorry to say this፣ ግን እኛ ከእግዚአብሔር ሕዝብ ጋር መከራ ሳንቀምስ ራሱ ኃጢአትን እየመረጥን ያስቸገርን ይመስላል። እደግምላችኋለሁ። እኛ ከእግዚአብሔር ሕዝብ ጋር መከራ ሳንቀበል ራሱ ዙፋን ላይ ቁጭ ብለን ራሱ ከኃጢአት ከሚገኝ ደስታ ጋር ያለን ይመስለኛል። Imagine ማለት just guess ነው፣ ይመስለኛል ነው ያልኩት። ይህ ትውልድ እንዲህ ይመስለኛል፣ ከእግዚአብሔር ሕዝብ ጋር ነኝ የሚል ደግሞ በኃጢአት በሚገኝ ደስታ ውስጥ ያለ። ዛሬ by the way አንድ ነገር እነግራችኋለሁ። ኃጢአት በጣም ያስደስታል። ኃጢአት ውስጥ satisfaction አለ። አዎ፣ በጣም ዛሬ እነግራችኋለሁ። ኃጢአት ውስጥ በጣም የሚገርም satisfaction አለ። በጣም የሆነ unknown satisfaction አለ። Unknown ኃጢአት በመስራት ውስጥ የሚገኝ unknown satisfaction አለ። በቃ እንዲህ ነው የማይባል satisfaction አለ፣ የሆነ ደስታ። መከራ ውስጥ ያለው ደስታ ግን ይበልጠዋል። መከራ ውስጥ ደግሞ ታውቃላችሁ ደስታ የለም። መከራ ውስጥ ደስታ የለም። በኃጢአት ከሚገኘው ደስታ በመከራ ውስጥ ያለው ያ የለም ያልነው ደስታ ይበልጠዋል። ምን ማለት መሰላችሁ? ሕያው ነኝ ከሚለው ደስታ ሙት የተባለው ደስታ እጅግ ሕያው ነው። ሙሴ እምቢ ያለው በፈርዖን ቤት ያለውን ግልሙትና፣ ለጣዖት የሚደረግ ግልሙትና፣ ለጣዖት በመደረግ ውስጥ ከሴቶች ጋር የሚደረግ ግልሙትና፣ በዛ ምክንያት ደግሞ ሰው እስከ መሰዋት ድረስ የሚያደርስ የኃጢአት እርኩሰት፣ በዛ ውስጥ satisfaction አለ። ሰው ሲያስገድሉ satisfied ይሆናሉ። By the way ሰው ሲሰዉ satisfied ይሆናሉ። ለጣዖቶቻቸው ለአማልክቶቻቸው በሚያቀርቡት መስዋዕት ውስጥ satisfied ይሆኑ ነበር። በሚያደርጉት ግልሙትና ጸጸት የለባቸው፣ ደስተኛ ይሆኑ ነበር።
ምንም ሳይጸጸቱ፣ ምንም ሳይወቀሱ፣ ኃጢአት ምናምን የሚባል ነገር ይኑር አይኑር ራሱ ምንም ደንታ ሳይሰጣቸው satisfied ሆነው አምላክ የለሽ ህዝብ፣ መረን የወጣ ህዝብ ሆኖ በዛ ውስጥ ደስታ ነበር፣ እጅግ ደስታ ነበረው። ከዚህ ደስታ ይልቅ የእግዚአብሔር ከሆነው ህዝብ ጋር መከራ መቀበልን መረጠ። Wow! አምላክ ሆይ እንደዚህ እንድታደርገን እጸልያለሁ። እምነት እንድትጨምርልን በኃጢአት ከሚገኝ ደስታ፣ በግልሙትና ከሚገኝ ደስታ፣ ለጥቂት ጊዜ ለነፍስ በሚያረካ፣ ለጥቂት ጊዜ ስጋን በሚያስደስት፣ ነገር ግን ጠልፎ ከሚይዝ ወጥመድ፣ ከኃጢአት እርካታ፣ ከኃጢአት ደስታ ውስጥ አውጥተህ ከአንተ ጋር ወግነን፣ ከህዝብ ጋር ወግነን፣ ከቤተ ክርስቲያን ጋር ወግነን፣ ከአንተ ጋር እየተጓዝን መከራ ብንቀበል፣ እንዲህ ያለው ስደት፣ እንዲህ ያለው መከራ፣ ስለ አንተ ብለን ያለው መሰደድ፣ ስለ ክርስቶስ ብለን ያለው ነቀፋ፣ ከእግዚአብሔር ሕዝብ ጋር ብለን ያለው መከራ ይድረስብን። አለሁ አይደሉ ብዬ አላችሁ አይደል እናንተ?
አለን አለን።
ኃጢአትን አታሰማምሯት። ኃጢአትን ኩል አትኳሏት። It's okay የሚል ኩል ኃጢአት ላይ አትኳሉ። ችግር የለውም የሚል ቆንጆ ሱሪ አታልብሷት። ኃጢአት ሰራህ? አዎ፣ ኧረ it's okay ምን ችግር አለው እያላችሁ የማይሆን ካባ አታልብሷት። ኃጢአት እዚህም ክፍል ላይ ኃጢአት ነው፣ እዚህም ሰውዬ ላይ ኃጢአት ነው፣ አንቺም ላይ ኃጢአት ነው፣ አንተም ላይ ኃጢአት ነው። It's okay የሚል አረመኔ መንፈስ፣ የማይደነግጥ ትውልድ፣ የማይንበረከክ ትውልድ፣ የማይደነብር ትውልድ፣ ኃጢአት ሰርቶ የማይደነግጥ ትውልድ ከሆናችሁ የቆማችሁበትን ጠርጥሩ ጠርጥሩ። It's okay የሚል ከሆነ መጀመሪያ የመጣላችሁ አእምሯችሁ ላይ ፍሩ ፍሩ። በኃጢአት ደስታ ውስጥ ነው። በዚህ የሚገኘው ደስታ አርክቷችኋል። እዛ ዓለም ውስጥ ናችሁ። በ confidence ናችሁ። አምናም ያው፣ ዘንድሮም ያው፣ የዛሬ ወርም ያው፣ ዛሬም ያው፣ ነገም ያው የሆነውን ያንን ኃጢአት እየደጋገማችሁ ስጋችሁን አስለምዳችሁት it's okay ውስጥ ከሆናችሁ የኃጢአት satisfaction ውስጥ ናችሁ። የእግዚአብሔር በመሆን የሚገኘው suffering ውስጥ አይደላችሁ። By the way የእግዚአብሔር መሆን suffering መከራ ነው። የእግዚአብሔር መሆን መከራ ነው by the way። ምክንያቱም እቺ ዓለም የምትሰጠውን ደስታ እምቢ ማለት ነው የእግዚአብሔር መሆን ማለት። እቺ ዓለም በኃጢአት በኩል የምትሰጠውን ደስታ እምቢ፣ በዘፈን በኩል የምትሰጠውን ደስታ እምቢ፣ በዝሙት በኩል የምትሰጠውን ደስታ እምቢ፣ በሙስና፣ በስርቆት፣ በተለያየ ኃጢአት ውስጥ፣ በስካር፣ በጭስ ውስጥ ታፍናችሁ የሚገኘው ደስታ ውስጥ ያለውን እርካታ እምቢ ብላችሁ ስጋችሁን እየጎሰማችሁ ለአምላክ የተቀደሰ መቅደስ የሆነውን ይህንን ማንነታችሁን እየጎሰማችሁ መኖር መከራ ነው። መከራ ነው። Trust me፣ መከራ ነው። እዚህ መከራ ውስጥ ያለው satisfaction ግን eternal ነው ጉዳዩ፣ ዘላለማዊ ነው፣ የሚቀጥል ነው። የሚያስገኘው በረከት እጅግ የተዋበ ነው። ለጊዜው የሚገኘው ደስታ ውስጥ ከሆናችሁ ፍሩ። በዛ ላይ ካልደነገጣችሁ አደጋ አለ። ከዚህ በፊት ነግሬያችኋለሁ። እኔ ጌታን የተቀበልኩት ቃሊቲ አካባቢ የህይወት ብርሃን የምትባል ቤተክርስቲያን ውስጥ እና ቃሊቲ አካባቢ ባቡር አለ፣ የባቡር ሀዲድ ማለት በዛ አድርጎ ነው ወደ ድሬዳዋ ይሄድ የነበረው። አሁን ይነሳ አይነሳ አላቅም። ለ7 ዓመት አካባቢ ቃሊቲ ኖሬያለሁ እና ከምንኖርበት መኖሪያ ወደ ወደ አስፓልት ወዳለበት ለመውጣት የተለያዩ ኦፕሽኖች ቢኖሩም አንዱ option የባቡሩ መንገድ። እና አንድ ጊዜ እናቴን አምሽታ ስለሆነ የምትመጣው ከስራ ሁሌ አስፓልት እየሄድኩ እቀበላታለሁ እናቴን። እና በጌታ ነኝ ግን ገና ነኝ። እናቴም አላወቀችም፣ ቤተሰብም አላወቀም። ወደ እሷ እየሄድኩ መንገድ ላይ እንግዲህ 15 ወይ 16 ዓመት ባቡሩ ሀዲድ ላይ ቆመው ሁለት ልጆች ሲሳሳሙ አየሁ። አንዲት ሴትና አንድ ወንድ። You have no idea ማለት እንዴት እንደደነገጥኩ። ማለት ለእነሱ አይደለም የደነገጥኩት፣ እኔ ነኝ የደነገጥኩት። በጣም ነበር የደነገጥኩት። ከመደንገጤ የተነሳ አለቀስኩ። የእውነቴን ነው የምላችሁ። እግዚአብሔር ሆይ የለህም ወይ አልኩ። ሲሳሳሙ እኮ ነው ያየሁት። ተለቅ ያሉ ናቸው እድሜያቸው ከኔ። በቃ እግዚአብሔር ሆይ ምድር በቃ ግልሙትና ውስጥ ወድቃለች አልኩ። እዛች አንድም በጣም ምስኪን መንደር ውስጥ ሁለት ሰዎች ሲሳሳሙ አይቼ በቃ ሀገር ምድሩ በግልሙትና ተጥለቀለቃል። እንደውም I remember ግጥም ጻፍኩ። በቃ አለቀስኩ። እናቴ ጋር እዛ አስፓልቱ ድረስ እስከሚሄድ ድረስ እንባ በእንባ ሆኜ አልቅሼ በቃ እንደምንም እናቴን ከዛ ቤት ከገባው በኋላ ግጥም ጻፍኩ። ዓለም ተወጥራ በገመድ የሚል፣ ዓለም ተወጥራ በገመድ ልትወረወር ወደ ጉድጓድ እናያለን ከማዶ ህይወት እዛ ተወዶ ምናምን የሚል ግጥም ጻፍኩ። በቃ ለካስ እዛ ዓለም በኃጢአት ተወጥራ በኃጢአት ገመድ ተወጥራ እኛ እዚህ ቁጭ ብለን church እየዘመርን ለካስ እያየን ነው፣ ህይወት እዛ ተወዷል እያልኩ በቃ የሆነ ረዥም ግጥም ጻፍኩ። አሁን የት እንዳለ አላቅም። እሱ የግጥም ደብተሬ አንድ ብዙ ግጥሞች የጻፍኩበት ደብተር ነበር። ማለት ያስደነግጠኛል ኃጢአት። ያኔ ኃጢአት ካላስደነገጠሽ እህቴ አይደለም ሰርተሽው ሌሎች ሲሰሩት አይተሽ ካልደነገጥሽ፣ አይደለም አንተ ላይ ከፍ ብሎ ነክሶብህ ይቅርና አሕዛብ ላይ እንኳን ኃጢአት ነክሶ ስታይ ካልደነገጥክ ውስጥ ያለውን መጠርጠር ያስፈልጋል፣ ያስፈልጋል። ኃጢአት አረመኔ ነው። ደስታው ገዳይ ነው። ኃጢአት ክፉ ነው። የሚያስደስትህ ሊያርድህ ነው። በክርስቶስ በኩል ካልሆነ፣ ይሄ ካልታየ፣ ክርስቶስ ካልታየ፣ በክርስቶስ በኩል ከእግዚአብሔር ሕዝብ ጋር በምንም አይነት ውስጥ ለማለፍ ሕይወትህን ልክ መርከብ ውሃ ላይ ራሱን እንደጣለ አሳልፈህ በክርስቶስ ላይ ካልጣልክ አደጋ አለው። ዛሬ የማታምኑም ካላችሁ ጋብዛችኋለሁ። ዛሬ ኃጢአት ወጥመዱ አደገኛ ነው። Satisfied ልትሆን ትችላለህ፣ ግን ገዳይ ነው። መጨረሻው ሞት ነው። Normal አትሆኑ። ደንግጡ፣ ደንግጡ። ወደ ቤተ ክርስቲያን ሩጡ፣ አምልጡ፣ ወደ church አምልጡ። ራሳችሁን በኃጢአት ካገኛችሁት ግዴላችሁም ወደ church ሩጡ፣ አምልጡ፣ ሂዱ፣ ራሳችሁን ስጡ። እንዲያው አገልጋይ ካላመናችሁ እንኳን ራሳችሁን ምን ስጡ። ሂዱና እዛ confess አድርጉ ለራሳችሁ። እግዚአብሔር ሆይ በድዬሃለሁ በሉት። አስቀይሜሃለሁ፣ አሳዝኜሃለሁ። በከበረው መቅደስ ላይ፣ በሞትክለት መቅደስ ላይ፣ ባጠብከው፣ በቀደስከው፣ ባነጻኸው መቅደስ ላይ የሚያድፍ ነገር አድርጌበታለሁ። ባጠብከው ልብስ ላይ ጭቃ ለድፌያለሁ። አንጽተህ በደምህ አንጽተህ ባቆምከው በዚህ በቀደስከው መቅደሱ ውስጥ ርኩስ ነገር አቁሜበታለሁ። እባክህ ምሕረትህ ከሕይወት ይሻላልና ማረኝ ብላችሁ ተነጠፉ። እግዚአብሔር አልቅሱ። እግዚአብሔር ፊት አትደፋፈሩት፣ አትደፋፈሩት። እግዚአብሔር አትለማመዱት፣ አትለማመዱት። ይኸውላችሁ ገና ክርስቶስ ሳይሞት እንኳን ስለ ክርስቶስ ግን አንዳች ነገር አይተው ከግብፅ ከሚገኘው የኃጢአት ደስታ ይልቅ ከእግዚአብሔር ሕዝብ ጋር ምድረ በዳ ለምድረ በዳ ፀሐይ ሐሩሩ፣ ጊንጡ፣ እባቡ በሚነድፍበት በዛ ምድረ በዳ ላይ ከእግዚአብሔር ሕዝብ ጋር መከራን ለመቀበል የመረጠ ሰው ነበረ። አይደለም ኢየሱስ ክርስቶስ በመስቀል ላይ እንደተሰቀለልህ እንደተሰቀለልሽ የምታውቂና የምታውቅ አንተ ይቅረን። ገና የወደፊቱን አይቶ የአሁን ሕይወቱን ለእግዚአብሔር የሰጠ ነበረ። አይደለም የኋላውን የተደረገልንን አይተን ቀሪ ዘመናችንን ልንሰጠው ልናመነታ ይቅረና ነበረ። ይሄ የሆነው ምንድን ነው ብትሉኝ፣ በእምነት በኩል ብድራቱን ትኩር ብሎ ተመልክቷልና። ይሄንን ነው ያልኳችሁ። የምታዩት ነገር ከሌለ የምትተውት ነገር የለም። ኃጢአት ካልናቃችሁ ያያችሁት ነገር የለም። አመፅን ካልናቃችሁ ያያችሁት ምንም ብድራት አላያችሁ መስሏችሁ አሸሼ ገዳሜ ከሚሉ ጋር ተደባልቃችሁ የሆነ church ውስጥ ገብታችሁ እጃችሁን ዘርግታችሁ ሊሆን ይችላል። ያየ ሰው ይጥላል፣ ይጥላል።
አሜን አሜን።
ብብታችሁ ውስጥ የከተታችሁት አመፅ ካለ የቆጥ ለማውረድ ስትሉ ትጥሉታላችሁ። የቆጡን ካያችሁ ዛሬ የቆጡን እንድታዩ ነው ጸሎቴ። በብብታችሁ የሸሸጋችሁትን እርኩሰት፣ አመፅ በሚያስጥለን መጠን የላዩን እንድናይ፣ ከፍ ያለውን እንድናይ፣ ክርስቶስን እንድናይ። ለዛ ነው ምዕራፍ 3 ቁጥር 1 ላይ ሲናገር የእምነታችንን ሐዋርያና ሊቀ ካህናት የሆነውን ክርስቶስን ተመልክተን። አያችሁ፣ ሐዋርያም ሊቀ ካህናትም የሆነውን ክርስቶስን የምንመለከት ከሆነ ኃጢአትን መመልከት አንችልም። ዝሙትን መመልከት አንችልም። ቀና ካልን ሁሉ ዝቅ ይልብናል። ከፍ ካልን ሁሉ ያንስብናል። ከፍ የምንለው ከፍ ያለውን በማየት ነው። የምድሩን የምንንቀው ወደ ሰማይ ካንጋጠጠ። ወዳጆች ሆይ፣ እስጢፋኖስ ድንጋዩ ያላመመው ስላልተመታ አይደለም፣ ስላልደማ አይደለም፣ አናቱን አንዳች ወፍራም ድንጋይ ስላልነረተው አይደለም። ጌታን አይቶ ነው። ጌታን ስታይ እየተወገርክ ትጸልያለህ። ክርስቶስን ስታዩ እየደማችሁ ሕይወት ይሸታችኋል። ኢየሱስ ላይ ስታተኩሩ ኃጢአትን ትንቃላችሁ፣ ዓለምን ትክዳላችሁ። የዚህን ዓለም ብልጥግና ያስንቃችኋል። ስለዚህ ዛሬ በእምነት ብድራታችንን እንድናይ፣ ብድራታችን በክርስቶስ የእግዚአብሔር መንግስት ነው። እግዚአብሔር ራሱን ከመንግስት ጋር ሊያወረሰን ብድራት አድርጎ ልጁን በመስቀል ላይ አንጠልጥሎልናል። እሱን የምናይ እሱን የምንመለከት ከሆነ የማትንቁት ነገር የለም። ይኸውላችሁ እናንተ ሀገሬ ልጆች፣ እናንተ ወዳጆች፣ ዛሬ እውነቱን ነው እየነገርኳችሁ ያለው። ይምረራችሁም ይጣፍጣችሁ እውነቱን ነው የምነግራችሁ። ማለት የተሻለ እንዳለ ስታውቁ ነው by the way እጃችሁ ላይ ያለው የሚቀልባችሁ። የተሻለ እንዳለ ካላወቃችሁ እጃችሁ ላይ ያለው አያረጅባችሁ፣ ሁሌ አዲስ ሆኖ ነው የሚኖር። የተሻለ እንዳለ ካወቃችሁ ግን እጃችሁ ላይ ያለው ያረጅባችኋል። iPhone 15 እንዳለ ስታውቁ iPhone 14 ያረጅባችኋል። ምንም እናንተ ጋር ቢሆንም፣ ምንም ብትፈልጉትም፣ ምንም ብትወዱትም፣ ምንም እያገለገላችሁ ቢሆንም at some point ግን እውነቱን እነግራችኋለሁ ያረጅባችኋል፣ ያረጅባችኋል። ለምን? የተሻለ ስለተገኘ፣ የተሻለ የተሻለ ስለተገኘ። ዛሬ ጸሎቴ የተሻለ ህይወት፣ የተሻለ ህይወት ማየት ነው ዛሬ ጸሎቴ።
አሜን አሜን።
የተሻለ ደግሞ ክርስቶስ ነው። የተሻለውን ካላያችሁ አሁን ያላችሁበትን ህይወት አትንቁት። አሁን ያላችሁበትን ህይወት ካልናቃችሁት ደግሞ የተሻለ አትንቁ። የተሻለ መኖር ከፈለጋችሁ አሁን ያለውን መናቅ አለባችሁ። አሁን ያለውን ግን መናቅ በመፈለግ መናቅ አትችሉ። የተሻለውን በማየት ነው የምትንቁት። ስለዚህ ዛሬ ወደ እምነታችን ሐዋርያና ሊቀ ካህናት ወደ ክርስቶስ ልንመለከት ያስፈልጋል።
እግዚአብሔር ይርዳን። እኔ ምን እላለሁ? እግዚአብሔር ይርዳን። የንጉሱን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነበረ፣ የማይታየውን እንደሚያየው አድርጎ ጸንቷልና ይላል። ዘጸአት 2:15 ላይ ታገኙታላችሁ። ንጉሱ አዋጅ አውጥቶ ነበረ፣ አስፈራርቶት ነበረ፣ ሊገለው ይፈልግ ነበረ። ማንን? ሙሴን። ሙሴን ፈርዖን፣ የልጅ ልጁ የሆነውን ፈርዖንን ሙሴ ሊገለው ይፈልግ ነበረ። ነገር ግን የንጉሱን ቁጣ ሳይፈራ የግብፅን አገር የተወ በእምነት ነው። ይኸውላችሁ አንዳንድ ኃያላን ሲያስቆጧችሁ የማትፈሩት የተሻለ ካየሽ፣ የተሻለ ካየሽ እህቴ፣ ኃያላን ተሰብስበው ቢቆጡብሽ አትፈሪ። ምድር ብትነዋወጥ አትሰጊም። የተሻለ ካየሽ የሚታየውን እንደሚያየው የማይታየውን እንደሚያየው አድርጎ ጸንቷል። የማይታየውን እግዚአብሔር እንደሚያይ በቃ እርግጠኛ ሆኖ with all confidence እርግጠኛ ሆኖ ጸና። ንጉስ ተቆጣ። አዎ እሱ ጸና። ለምን? የማይታየውን እንደሚያይ በእምነት አምኖ ነበር። በእምነት አይቶ ነበር እግዚአብሔርን። አንዳንድ ጊዜ እኮ ይገርመኛል። ለኛ ይቀላል እኮ ማመን። አሁን ሙሴ እኮ ምንም መጽሐፉ ላይ እጁ ላይ መጽሐፍ የለም፣ ጸሐፊ መሆን አልጀመረ ገና። የተወው የንግስና ቤት ነው። ግን እግዚአብሔርን እንደሚያይ አመነ። አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን መርጨትን በእምነት አደረገ። ይኸውላችሁ ማለት ይህንን ክፍል ላንብብላችሁ። ፋሲካ ሲደርስ በጣም የሚጠቀስ የሚነሳ የመጽሐፍ ቅዱስ ክፍል ነው። ከኔ ጋር እንደሆናችሁ ተስፋ አደርጋለሁ። እስቲ comment ላይ ኢየሱስ ጌታ ነው በሉ።
አሜን።
ረዘም ያለ ክፍል ስለሆነ ነው እኔ ላነብላችሁ ነው። ምዕራፍ 12 ዘጸአት ምዕራፍ 12። እናንተ ከቻላችሁ ከምዕራፍ 11 ከቁጥር 4 ጀምሮ አንብቡት። እኔ ግን ከምዕራፍ 12 ከ1 ጀምሮ ላንብበው። እግዚአብሔርም በግብፅ አገር ሙሴንና አሮንን እንዲህ ብሎ ተናገራቸው። ይህ ወር የወሮች መጀመሪያ ይሁናችሁ፣ የዓመቱ መጀመሪያ ወር ይሁናችሁ። ለእስራኤል ልጆች ሁሉ ተናገሩ በሏቸውም፣ በዚህ ወር በ10ኛው ቀን ሰው ሁሉ ለአባቱ ቤት አንድ ጠቦት፣ ለአንድ ቤትም አንድ ጠቦት ይውሰዱ። የቤቱ ሰዎች ቁጥርም ለጠቦቱ የማይበቃ ቢሆን እርሱና ለቤቱ የቀረበው ጎረቤቱ እንደ ነፍሶቻቸው ቁጥር አንድ ጠቦት ይውሰዱ። እያንዳንዱም እንደሚበላው መጠን ከጠቦቱ ይካፈሉ። የእናንተ ጠቦት ነውር የሌለበት የአንድ ዓመት ተባዕት ይሁን። ከበጎች ወይም ከፍየሎች ውሰድ። በዚህም ወር እስከ 14ኛ ቀን ድረስ ጠብቁት። የእስራኤልን ማህበር ጉባኤ ሁሉ ሲመሽ ይረዱት። ከደሙም ወስደው በሚበሉበት ቤት ሁለቱን መቃንና ጉበኑን ይቅቡት። በእሳት የተጠበሰውን ስጋውንና ቂጣውን እንጀራ በዚያች ሌሊት ይብሉ። ከመራራ ቅጠል ጋር ይበሉታል። ጥሬውን በውሃም የበሰለውን አትብሉ። ነገር ግን ከራሱ ከጭኑ ከሆድ ዕቃው ጋር በእሳት የተጠበሰውን ብሉት። ከእርሱም እስከ ጠዋት አንዳች አታስቀሩ። እስከ ጠዋትም የቀረውን በእሳት አቃጥሉት። ወገቦቻችሁንም ታጥቃችሁ ጫማችሁን በእግራችሁ በትራችሁንም በእጃችሁ አድርጋችሁ እንግዲህ እንዲህ ብሉት፣ ፈጥናችሁም ትበሉታላችሁ። እርሱ የእግዚአብሔር ፋሲካ ነው። እኔም በዚያች ሌሊት በግብፅ አገር አልፋለሁ። በግብፅም አገር ከሰው እስከ እንስሳ ድረስ በኩርን ሁሉ እገድላለሁ። በግብፅም አማልክት ሁሉ ላይ እፈርድባቸዋለሁ። እኔ እግዚአብሔር ነኝ። ደሙም ባላችሁበት ቤቶች ምልክት ይሆንላችኋል፣ ደሙንም ባየሁ ጊዜ ከእናንተ አልፋለሁ። እኔም የግብፅን ሀገር በመታሁ ጊዜ መቅሰፍቱ ለጥፋት አይመጣባችሁም ይላል። ይህንን ቃል ነው አጭር አድርጎ የዕብራውያን መልእክት ጸሐፊ አጥፊው የበኩሮችን ልጆች እንዳይነካ ፋሲካንና ደምን መርጨትን በእምነት አደረገ። ይሄንን እግዚአብሔር ለሙሴና ለአብርሃም ለእስራኤል ሕዝብ ሁሉ እንዲያደርጉት ይሄን ስርዓት በዚህ በዘጸአት ምዕራፍ 12 ላይ ሰጥቷል። ስለዚህ ሙሴ እሺ ብሎ ከአሮን ጋር በመሆን ታዞ በሉ ብሎ ሕዝቡን ሰብስቦ በመቃንና በጉበናቸው ላይ ያረዱትን የተባዕት በግ ደም፣ ንጹሕ የሆነውን ያንን ደም በግድግዳ ላይ፣ በመቃን ላይ፣ በጉበን ላይ ሲቀቡት ሞኝነት ይመስላል። የዛን ቀን ላይ አንድ ግብፃዊ በእነሱ ሰፈር ሲያልፍ እነዚህ ደግሞ ምን ማድረግ ጀመሩ ሊል ይችላል። ምናልባት ብሎ እነዚህ ሰዎች እንደኛ በግድግዳ በእንጨት በምናምን ማመን ጀመሩ እንዴ ብሎ የጣዖት አምልኮ ውስጥ የገቡ ሊመስለው ይችላል። ለአንድ ግብፃዊ ቀን ላይ ምሽት ላይ ሲያርዱት መቃኖቻቸውን ምናምን ሲቀቡ ለሚመለከታቸው ትንሽ ለአእምሮ ግራ የሚገባ ነው። ነገር ግን ሙሴ ይሄ እንዲደረግ ለሕዝቡ እንዲያስተላልፍ እግዚአብሔርን አመነው። በቤታቸው ውስጥ የሞት መልአክ በደጅ ሲያልፍ ሰላም ቤታቸው እንደሚሆን፣ ሞት እንደማይነካቸው፣ ደሙን አይቶ እንደሚያልፋቸው፣ የሞት መልአክ እንደማይነካቸው ሙሴ ምን አለ? አመነ። ስለዚህ ፋሲካን ያደረገው ይሄን ፋሲካ የፈጸመው ራሱ በምንድን ነው? በእምነት ነው። በእምነት ነው። እኛ እንኳን ፋሲካን ስናደርግ በእምነት አይደለም እኮ አሁን ወገኖች። ያ ግን ገና ትክክለኛው ፋሲካ ያልመጣው የነገር ጥላ አለውና እንደሚል ልክ እንዲሁ አዲሱንና ትክክለኛውን ዘላለማዊውን ፋሲካ ሊያበስር ያለው ጥላ የሆነው ፋሲካ እንዲደረግ ሙሴ አመነ። ስለዚህ ያንን ያደረገ በምን ነበረ? በእምነት ነበረ ይላል። እኛም እንዲሁ ፋሲካችን ክርስቶስን የምናምነው በዚሁ መንገድ ነው። ሲሰዋ አላየነውም። ጎልጎታ ላይ አልነበርንም፣ እንኳንም አልነበርን። እዛ ሆነን ቢሆን ኖሮ ስቀለው ከሚሉት ወገን ነበር የምንሆነው። አሁን ግን ያ እንደተደረገ በእምነት እንቆጥራለን። ስለዚህ ፋሲካችን ቀርቧል። የሞት መልአክ በቤታችን እንዳይገባ በጉበናችን በመቃናችን ላይ ወይም በሕይወት ጉበንና መቃናችን ላይ የክርስቶስ ደም እንደተቀባ ያ እንጨት ላይ የፈሰሰው ደም ለእኛ ዘላለማዊ የሕይወት መቀጠል ምክንያት እንደሆነ አመንን። አመንን። አምነህ ነው ሐንኤል ምን አይተህ ነው ብትሉ ምንም አላየሁም፣ አምኜ ነው። አምኜ ነው። የአይን ምስክር አልነበረኝም፣ አምኜ ነው። አምኜ ነው። በእምነት የታረደልንን ፋሲካችንን ክርስቶስን አመንን። ሙሴ ደግሞ ፋሲካ አደረገ። ይሄንን ታላቅ ጥላ ሙሴ በእምነት አደረገ። እንዲህ ያለው እምነት እንዲበዛልን ጸሎቴ ነው ዛሬ። ቁጥር 29 በደረቅ ምድር እንደሚያልፍ በኤርትራ ባህር በእምነት ተሻገሩ። የፋሲካው ማድረግ ይቀላል ባይ ምክንያቱም መብላት ስላለው ትበሉታላችሁ ስለተባሉ እንደው ነገሩ ባይፈጸም እንኳን በግ እንበላለን ብለው ሊያምኑ ይችላሉ። ገባችሁ? ከመብላት ጋር ስለሚያዝ ብዙ ችግር የለውም። ብሉ ስትበሉ እኔ የማደርገው ነገር አለ ሲል ቢያንስ ባናምን እንኳን እንበላለን ለመብሉ ስንል። በጣም እምነት የሚጠይቅ challenging ጉዳይ ግን ይሄ ነው። በደረቅ ምድር እንደሚያልፉ በኤርትራ ባህር በእምነት ተሻገሩ። የግብፅ ሰዎች ግን ሲሞክሩ ተዋጡ። ይሄ በጣም ከባድ ከባድ እምነት የሚጠይቅ ነው። ከባድ እምነት የሚጠይቅ ነው። ሄዳችሁ ዘፍጥረት 15 ከ21 እስከ 31 አንብቡ። እኔ ጊዜ ስለሌለ አላንብበው ይሄንን ክፍል። በጣም ከባድ ነው። በእምነት ነው። ይኸውላችሁ ሄዳችሁ ስታነቡት እንደ ግድግዳ ውሃ እንደ ግድግዳ ቆመ ነው የሚለው። ውሃ እንደ ግድግዳ ቆሞ ውሃ እንደ ግድግዳ ቆሞ እየነካችሁ ከዚህ በፊት ባህር የነበረ አሁን ግን እንደ ግድግዳ እንደዚህ ቆሞ በደረቅ ምድር ምንም ውሃ እንዳልነበረ፣ እርጥበት እንዳልነበረ፣ ጭቃ ይዞ እንዳያጥለፈልፋቸውም ከመንገድም እንዳያስቀራቸው በደረቅ ምድር ሲሻገሩ ይሄ ውሃ ይመለስ ይሆን? ድንገት ይሄ ውሃ ቢመለስስ? ዘንድሮ ቢሆን ኖሮ የኤርትራ ባህር ቆሟልና ተሻገሩ ብንባል ኖሮ መጀመሪያ ዩቲዩበሮች ሰብሰብ ብለው ሊፈጇችሁ ነው፣ መሀል ከገባችሁ በኋላ ውሃውን ይመልሱታል፣ ሊያጠፏችሁ አስበው ነው። ስለዚህ እንዳለ share የምናደርገው የነበረው በጣም የተወጠነ የጠላት ምክር፣ የክፉ ምክር የሚያስብል ነው። ህዝቡ ግን እግዚአብሔር ይህንን ሲናገር አመነ አመነ። አንዳንድ መከራዎቻችሁን ስታልፉ የማይታመን ነገር አቁሞ ነው ጌታ። ስለዚህ እመኑት፣ ሊያሻግራችሁ። ይሄ ብርቱ መልእክት ነው። ምናልባት ለአንዳንዶቻችሁ ሳይ አንዳንድ ባህሮቻችሁን የሚያሻግራችሁ ባህሩን ራሱን አቁሞት ነው። ባህሩን አጥፍቶት ሳይሆን ባህሩን በደንብ ከፍ አድርጎ አቁሞት፣ በደንብ አግዝፎት ነው የሚያሻግራችሁ። እመኑት፣ እመኑት። አብሯችሁ እንዳያልፍ የተፈለገውን ሊበላ ነው የቆመው እንጂ እናንተን ሊበላ አይደለም። ስለዚህ አንዳንድ ጊዜ በሆነ መከራው ስታልፉ በጣም ከፍ ሲልባችሁ፣ dynamic ኡ ሲጨምርባችሁ፣ ስትጸልዩ ደግሞ መከራው የባሰ ሲሆን እንዴ ጌታ ሆይ የጸለይኩት እኮ እንዲርቅ እንዲጨምር አይደለም እስክትሉ ድረስ በጸለያችሁ ቁጥር መከራው ሲያይል፣ ከፍ ልትሉ በፈለጋችሁ ቁጥር መከራው ሲጠነክር፣ ልትሻገሩ በፈለጋችሁ ቁጥር መከራው እየጨመረ ሲሄድ፣ ውሃው እየጨመረ ሲሄድ፣ ልክ እንደ ኖህ ዘመኑ እንደዛ እንደ መከራው ውሃ እየጨመረ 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 ሲሄድ አንዳንድ ጊዜ አይመስልም፣ ግን ተራራው ላይ ያስቀምጣል። ግን እናንተ ከተሻገራችሁ በኋላ ከእናንተ ጋር መሻገር የሌለበትን ሊበላ ነው። ስለዚህ ታገሱት፣ እመኑት፣ እግዚአብሔርን አመኑት። በደረቅ ምድር እንደሚሻገር አመኑት። በዚህ መካከል የግብፅ ሰዎች ግን ሲሞክሩ ተዋጡ። ይኸውላችሁ አትሞክሩ፣ አትሞክሩ። ብዙ ሰው አሁን ችግሩ ይሞክራል። እንዴት ነው ቆይ ሞክራችሁ የምታምኑት? አትሞክሩ፣ እመኑት እግዚአብሔርን። አንድ እውነት ልንገራችሁ፣ እንተ የምትሞክር ከሆነ እግዚአብሔር እጁን አይከትም። ከዛ ቻልኩ ልትሉ እናንተ ስትሞክሩ እግዚአብሔር እጁን አስገብቶ ከዛ እናንተ I did it ልትሉ አይከትም እግዚአብሔር። እናንተ የምትሞክሩ ከሆነ እግዚአብሔር እጁን አያስገባም። ይህ ማለት ይሄንን ስላችሁ አሁን ለምሳሌ ስራ መስራት አልሞክርም ምናምን አይደለም እያልኳችሁ ያለው። አውዱን ጠብቁ። እሺ፣ በተለያየ መከራ ውስጥ ስታልፉ፣ በተለያየ ስቃይ ውስጥ ስታልፉ ነው ይሄ አውድ። ስለዚህ በእንደዚህ አይነት ሁኔታ ውስጥ ስታልፉ ለመውጣት ነገሩን በቃ በራሳችሁ ጥረት በዘዴ በመላ አትሞክሩ። ይገባችኋል አውዱ። እንደዛ አትሞክሩ። እመኑት እግዚአብሔር ከዛ ነገር ሊያወጣሽ እንደሚችል እመኑ። ከዛ ነገር ሊታደግህ እንደሚችል እመነው። ከሞከርክማ በቃ you are trying። ስለዚህ እስከሚያቅት ድረስ ይጠብቃል እግዚአብሔር። አቅቶ እጅ ሰጥተህ ጌታ ሆይ በቃ credit ኡን አንተ ትወስዳለህ፣ በኋላ አሁን አንተን ነው የማምነው አንተው ጨርሰው እስከምትለው ድረስ ይጠብቃል። If you are trying ይጠብቃል። Still trying ይጠብቃል። አቃተኝ ስትል እጅህን ስትዘረጋ ይይዛል፣ ያወጣል። ግብፃውያን የሆኑት ይህንን ነው። ሞከሩ፣ አያምኑ፣ የሚያምኑት የላቸውም እነሱ። ስለዚህ ሙከራ ነው የሚችሉት። ሲሞክሩ ተዋጡ። ያመነው ግን በደረቅ ተሻገረ። ደረቅ ሆኖ የማያውቀው መሬት ዘመኑን በሙሉ በእርጥበት የኖረ አሳ ሲረማመድበት የነበረ እንደ ግድግዳ ሲገለጥ አድርቆት ነው የተገለጠው። በእሳት ነው የከፈለው። በምንድን ነው የከፈለው? አድርቆት፣ ደረቅ ምድር አድርጎት። ይኸውላችሁ ያለፈው 8 ሰው አይደል፣ ከ600,000 እስከ 1 ሚሊዮን የሚቆጠር ህዝብ ነው የተሻገረው። ወገን 8 ሰው የተሻገረ እንዳይመስላችሁ። ከ600 እስከ 1 ሚሊዮን ሊቆጠር የሚችል ህዝብ የሚሻገርበትን ያክል ተከፍሎ ነው እንደ ግድግዳ የቆመው። እንደ ግድግዳ የቆመው።
እምነት። የኢያሪኮ ቅጥር 7 ቀን ከዞሩት በኋላ በእምነት ወደቀ። ይህንንም ክፍል እንደው ባነበው ደስ ይለኝ ነበር፣ ግን ብዙ ነው። ሄዳችሁ ዘጸአት 6ን ከቁጥር 8 እስከ 21 ድረስ አንብቡት። Actually እስከ 23 ድረስ አንብቡት፣ ምክንያቱም ቀጥሎ ያለው ቁጥር አብሮት የተያያዘ ስለሆነ እስከ 23 ድረስ ማንበብ ትችላላችሁ። አውታሩ አንድ መዝሙር አውጥቷል አይደል? ሰሞኑ አንድ ቀን ሆነ፣ ሁለት ቀን ሆነ፣ ሶስት ቀን ሆነ፣ ምንም የለም የሚል በደንብ አልሰማሁትም መዝሙሩን አብጠርጥሬ፣ ግን የሆነው እንደዛ ነው አይደል? እግዚአብሔር ዙሩ አላቸው። በመጀመሪያ ቀን ዞሩ፣ ምንም ነገር የለም። ሁለተኛ ቀን ዞሩ፣ ምንም ነገር የለም። ሶስተኛ ቀን ዞሩ፣ ምንም የለም። ድምፅም እንዳታሰሙ ተብለዋል። ድምፅ አያሰሙም። አራተኛ ቀን፣ አምስተኛ ቀን፣ ስድስተኛ ቀን፣ ሰባተኛ ቀን። ሰባተኛው ቀን ላይ ደግሞ 7 ጊዜ ነው የዞሩት። ከዛ በኋላ ኢያሱ አሁን ጩሁ ባለ ጊዜ ሲጮሁ፣ by the way ይሄ ዘጸአት ላይ ሳይሆን ኢያሱ ላይ ነው ያለው። እሺ sorry። በዞሩ ጊዜ በጮሁ ጊዜ ኢያሪኮ ቅጥሯ ወደቀ ወደቀ። አውታሩ በጣም simple በሆነ way ነው የገለጸው እና I was በጣም amazed። ምንም criticize በመደረግ ውስጥ ቢሆንም የሰማሁት መዝሙሩን ግን በጣም ነው የገረመኝ። በነገራችሁ ላይ እኔ ችሎታን የምመዝነው፣ እኔ ማወቅን የምመዝነው፣ እኔ መረዳትን የምመዝነው በ simplicity ነው። አንድ ነገር በጣም ከገባችሁ ቀለል አድርጋችሁ ነው የምታቀርቡት። ካልገባችሁ ታወሳስቡታላችሁ። ያልገባው ሰው ነው የሚያወሳስበው። የገባው ሰው በጣም ነው simple የሚያደርገው ነገሩ። አንድ ካቶሊክ መምህር ነበሩን እና አንድ ጊዜ ማለት personally ነው ያናገርኳቸው፣ ግን ምን አሉ፣ ስለ አንድ paper እያወራኋቸው ይሄንን paper ለአንድ ለ5 ዓመት ልጅ ብታስረዳው ይገባዋል ነው ያሉ። Wow, it was challenging። በጣም የተማሩ ሰው ናቸው። ብዙ አውሮፓ ሀገር ሄደው የተማሩ ምሁር ናቸው። እኔ በሳቸው ስታንዳርድ የሰራሁት፣ በሳቸው ስታንዳርድ እንግሊዘኛውን ተጠንቅቄ sentence ኡን፣ paragraph ኡን በቃ በጣም well organized የሆነ citation ኡን፣ reference ኡን ብዙ ነገር ብዙ ነገር በቃ በሳቸው ስታንዳርድ ነበር የሰራሁት እና እንትኑ ይዘቱ ቆንጆ ነው፣ ግን concept ኡን ለአንድ ለ5 ዓመት ልጅ ብታስረዳው ይገባዋል። መማር ማለት ያ ነው ለካስ። መማር አንድነት እና ባርከው ስለፈለገ አንድ ህፃን ልጅ ይገባዋል እሱ መዝሙር። አንድ የ5 ዓመት ልጅ ይገባል። ምንም ስለ ኢያሪኮ የማይገባው ማንኛውም ሰው አንድ ቀን ሆነ፣ ሁለት ቀን ሆነ፣ ሶስት ቀን ሆነ ምንም የለም፣ 3፣ 6 ቀን፣ 5 ቀን እያለ ይገባዋል። ማንኛውም ሰው ይገባዋል። እኔ ዘማሪዎች I invite you እንደዚህ እንድትዘምሩ፣ ማለት የክርስቶስን የመስቀል ስራ ለምሳሌ እንዲህ ቀለል አድርጋችሁ ይሁን በ6 ሰዓት በ9 ሰዓት እያላችሁ ህፃናትም ጭምር አዋቂዎችም ጭምር ሊገባቸው በሚችለው መንገድ መዝሙር አድርጉ። መጽሐፍ ቅዱስን መዝሙር አድርጉት። መጽሐፍ ቅዱስን እንዲህ በጣም simple በሆነ way መዝሙር የሚያደርጉ ሰዎች ለወንጌልም በጣም ማንኛውም ሰው ይገባዋል። አወሳስቦ በቃ በዚህ አድርጎ ሚስጥር አድርጎ ምናምን ከባባድ ቃላትን መደርደር አይደለም። ጥሩ ነው። እሱም በቃ በአንድ በኩል ጥበብ ስለሆነ በራሱ ጥበብን መግለጥ ነው፣ ቆንጆ ነው። ግን all about ሌላኛው ሰው እንዲገባው አይደል? ሌላኛው ሰው እንዲገባው ስታስቡ ደግሞ ከህፃናት እስከ አዛውንት አስቡ። እንደዛ ሲሆን simple አድርጋችሁ ማቅረብ ጥሩ እና እሱን መዝሙር ጋብዛችኋለሁ ይሄንን ለመረዳት። እንደዛ ነው የሆነው። ግን እንደዚህ የነበረው ይኸውላችሁ 7 ቀን መዞር ብቻ አይደለም። ሰባተኛው ቀን ላይ ደግሞ 7 ጊዜ ስትዞሩ እስቲ ቆይ አሁን እንደው ቤታችሁን እንኳን ትዞራላችሁ? የገዛ ቤታችሁን እንኳን ትሽከረከራላችሁ? አትሽከረከሩም። ምን ማድረግ አለባችሁ? ማመን አለባችሁ። ስለዚህ ምን ብለው ነበረ? አምነው ነበረ። አምነው ጩሁ ተባሉ። ጮሁ ወደ እንዴ ጩኸት እንዴት ይጥላል? እንዴት ጩኸት ቅጥር ይጥላል? ጩኸት እኮ ቅጥር አይጥልም። ለካስ በጩኸታቸው ውስጥ ያሳዩት እምነት ነው። እግዚአብሔር እንዲህ አድርጉ ስላላቸው እሺ ብለው ታዘው እንደ ሞኝ በየቀኑ ሲዞሩ ከዛ ሰባተኛው ቀን ላይ ደግሞ 7 ቀን ሲዞሩ፣ ከዛ አሁን ጩሁ ሲላቸው ኢያሱ ኦ ብለው ሲጮሁ ለካስ ምንድን ነበር የሚያሳየው? እምነታቸውን ነው የሚያሳየው። ስለዚህ እግዚአብሔር ጩሁ ካላችሁ ራሱ በእምነት ጩሁ፣ ቅጥሩ ይፈርሳል። ዝም በሉ ካላችሁ በእምነት ዝም በሉ። እምነት በጣም ቁልፍ። ጋለሞታይቱ ረዓብ ሰላዮችን በሰላም ስለተቀበለቻቸው ከማይታዘዙ በእምነት አልጠፋችምና ይላል Joshua ወይም ኢያሱ ምዕራፍ 6 ከ22 እስከ 23ኛው ቁጥር ላይ ታገኙታላችሁ ይህን ታሪክ። በምን በእምነት አልጠፋችም። ለካስ እነዛን ሰላዮች ስትቀበል፣ ስትደብቅ፣ ስትሸሽግ፣ በደህና አሳልፋ ሳትሰጣቸው፣ እንደ ጠላት ቆጥራ አሳልፋ ሳትሰጣቸው ስለሸሸገቻቸው ምንድን ነበረ? አምና ነበረ። አንድ ትክክለኛ አምላክ ያለው ሕዝብ ወደዚህ ከተማ እየመጣ እንደሆነ አምና ነበር። ስለዚህ በእምነት ተቀበለች። ኢያሪኮ ከተማዋን ሊያቃጥሉ ሲሉ እሷና ወንድሞቿን፣ እናት አባቷን፣ ቤተሰቧን ጠቅላላ ከዛ ቤት አስወጥተው ከፍ ያለ ቦታ ላይ አስቀምጠው ነው ከተማዋን ያጠፉ። እምነት ያተርፋል። Actually በእምነት ነው የዳንነው። ስለዚህ ዛሬ invite አደርጋችኋለሁ እምነት ውስጥ እንድትገቡ። እምነት ማለት የማይታየውን እንደሚታይ አድርጎ መቁጠር ማለት። እምነት ማለት የማይታየውን የሚያስረዳ ነው። ስለዚህ እምነት ቀና ነው የሚያደርገው፣ ዝቅ አያደርግም። እምነት አያስቀረቅርም። እምነት ቀና ነው የሚያደርገው። የማይታየውን እንድታስቡና እንድታዩ ቀና የሚያደርግ ነው። ቀና ስትሉ ኃጢአትን ትንቃላችሁ፣ የግብፅን ብልጥግናና ሀብት ትንቃላችሁ፣ ዝሙት ግልሙትናን ትንቃላችሁ። ከፈርዖን የልጅ ልጅ ከመባል ይልቅ መከራ መቀበልን እንድትመርጡ ያደርጋችኋል። ቀና ስትሉ ስታምኑ፣ በእምነት ድል የሚነሱትን መምሰል ከፈለጋችሁ እዩ። የምታዩ ከሆነ የምትንቁት አለ። የተሻለ ካላያችሁ የምትንቁት አይኖርም። የተሻለ ካያችሁ ደግሞ የማትንቁት አይኖርም። ጸጋ ከሁላችሁ ጋር ይሁን።